السلام عليكم ورحمة الله وبركاته. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله. أما بعد، فنحمد الله جل وعلا أن جمعنا لهذا اللقاء، ونسأله أن يجعل لنا لقاء مباركا. የተከበራችሁ ወንድሞቼና እህቶች፣ ከዚህኛው ኪታብ فقه النكاح والعشرة بين الزوجين የሚለውን ደርስ አይ ትምህርት ተቅሪበን ወደ 29 ትምህርቶችን አሳልፈን ነበረ። ከስሩ ትላልቅ ርዕሶችን ተመልክተን ነበረ። ከትዳር ጋር የሚያያዝን የሆነውን ትምህርት ማለት ነው። ኒካህ ምን እንደሆነ፣ ዓላማው ምን እንደሆነ፣ መንገድ እንደተደረገ፣ ሁክሙ ከአንድ በላይ ማግባት በሸሪዓ ምን ይመስላል፣ ከዛ በኋላ የተከለከሉ የኒካህ አይነቶችን በሰፊው ካየን በኋላ فقه مقدمات النكاح ከትዳር ጋር የሚያዝ እውቀትን መግቢያዎችን እያየን ነበረ። ከዛ ውስጥ ሁለተኛ ላይ ያለውን አይተናል። አልእኽቲያርን ጨርሰን አልኺጥባ የሚለውን ነገር እሱን እያየን ነበረ ማለት ነው። አይ አንድ ሰው ለማግባት ከወሰነ ለማግባት የፈለጋትን ሴትን ቤተሰቦቿ ጋር ሄዶ መጠየቅ እንዳለበት፣ ከዛም አልፎ ደግሞ ሸሪዓዊ እይታን ማየት እንደሚችል አይተን ነበር። ሸሪዓዊ እይታን ማየት እንደሚችል አይተን ነበረ ማለት ነው። አላህ ካለ ሐሳቡ አላለቀም። ባለፈው የጀመርነው እሱን ለመጨረስ እንሞክራለን በአላህ Subhanahu Wa Ta'ala ፍቃድ፣ በአላህ Subhanahu Wa Ta'ala ፍቃድ ማለት ነው። طيب ምን አለ ሼኹ 59ኛው ሰፍሐ ላይ طريقة النظر إلى المخطوبة لهذا النظر طريقتان። يعني አሁን ማየት እንዳለበት አውርተናል። ለትዳር የፈለጋትን ሴትን ወደ ትዳር ከመግባቱ በፊት ሄዶ እሷን ማየት አለበት። ወከዛሊከ እሷም ደግሞ ለትዳር የፈለገችውን ወንድ አይ ፈቃደኛ የሆነችለትን ቤተሰቦቿ አጠገብ ወይ ሰው ባለበት አጠገብ እሷም እሱን ማየት አለባት ማለት ነው። ግን ማየት የሚባለው ነገር አይ ለትዳር የፈለጋትን ሴትን ማየት አይ ቁርጥ የሆነ ውሳኔን በውስጡ ካስተላለፈ በኋላ ትዳሩ ስለመግባት ፈቃደኛ ሆኖ ዝግጁ ሆኖ ባለበት ሁኔታ ማየት እንደሚቻል አይተን ነበረ። ከዚያ አኳያ ይሄ በየትኛው መንገድ ነው የሚያየው? አይ እንዴት ነው እሷን ማየት የሚችለው? ለምሳሌ አሁን እዚህ ጋር ስናነሳ አንዳንድ ስለ ዲን الاسلام ምንም ማያውቁ፣ ስለ ሂጃብ ያለውን ሁክምን በደንብ ማያውቁ ራሳቸውን መሸወድ የሚፈልጉበት ሁኔታ አለ። ለምሳሌ ኒቃብ ለምን አትለብሽም ብለን ስንጠይቃት አይ ኒቃብ እኔ አሁን አልለብስም ሳላገባ አልለብስም ትላለች። ከዛ በኋላ ካገባ በኋላ ለብሳለሁ ትላለች። በመጀመሪያ ደረጃ አንድ ትእዛዝ ከመጣ አላህ Subhanahu Wa Ta'ala አዋሚርን ትእዛዞችን ካስተላለፈ ወከዛሊክ የረሱል ዓለይሂ ሰላቱ ወሰላም ትእዛዞችን ከሰማን ከኛ የሚጠበቀው ያን ሁክምን ከሰማንበት ካወቅንበት ጊዜ ጀምሮ ሙባሸረተን አለል ፈውር ያን ነገር መስራት በእኛ ላይ ግዴታ ነው። በእኛ ላይ ግዴታ ነው። ወከዛሊክ አንቺ ኒቃብ መልበሱ ዋጅብ እንደሆነ ካወቅሽ ከሰማሽበት ካወቅሽበት ጊዜ ጀምሮ መልበሱ በአንቺ ላይ ምንድነው ግዴታ ነው። ያኔ አገባሽም አላገባሽም የሚለው ነገር የሚያዝ ነገር አይደለም እንጂ ላንቺ የጻፈው የትም አይሄድብሽም፣ ኒቃብ ለበሽም አልለበሽም። ለዛ ነው ሸሪዓውም ይሄ ለዚህኛው ነገር ደግሞ መፍትሄ አስቀምጦልናል። እስላም ለዚህኛው ነገርም መፍትሄ አስቀምጦልናል ማለት ነው።
ከዚያ አኳያ አሁን እኛ የምናየው ለትዳር ያሰባትን ሴትን እንዴት ነው ማየት የሚችለው፣ እንዴት ነው ማየት የሚችለውን ነገር ነው ሼኹ የሚጠቅሰው። እሱን በአላህ Subhanahu Wa Ta'ala ፈቃድ አብረን የምናየው ይሆናል ማለት ነው። ምን አለ ሼኹ? طريقة النظر إلى المخطوبة لهذا النظر طريقتان። ያለ አንድ ሰው ለትዳር ያሰባትን ሴትን ማየት ከፈለቀ አይ እሷን አይቶ ውሳኔ ለማስተላለፍ ባለፈው እንዳልነው በሐዲስ እንደመጣ ሐዲስ ሙጊራ ብኑ ሹዕባ ወከዛሊክ ሐዲስ ሁረይራ ላይ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ምን ነበር ያሉት? فاذهب فانظر إليها فإن في أعين الأنصار شيئا እንደተባለው ማለት ነው። ከዚያ አኳያ እንዴት ነው ሄዶ ማየት የሚችለው የሚለው ሁለት መንገድ ነው ያለው አለ። አይ ሴትን ለትዳር ያሰባትን ሴትን አስለኛ የምናወራ ጀማዓ በረሱል ሰለላሁ ዐለይሂ ወሰለም ጊዜ ከነሱ በኋላም በታቢዖች ጊዜ አሁን እኛ በቀላሉ የምናየው እነዚህ ትላልቅ ወንጀሎች አይ ወንድ ሴትን ማየት፣ ሴት ወንድን ማየቷ፣ እክትላጡ፣ ተበሩጁ ይሄ የለም የለም። አላህ የከለከላቸውን ነገር የተከለከሉ ሰዎች ነበሩ። ቁሩን ሙፈደላ ውስጥ ነበሩ። ከዚያ አኳያ ለነሱ ነው እንዴት ነው ማየት የሚችለው የሚለው ነገር እየተወራ ያለው። አሁን እኛ ይሄ ነገር ሲነገረን ምንድነው ሁሉ ልንል እንችላለን፣ ግን ሸሪዓው ያስቀመጠው ነገር ስለሆነ ነው። ከዚያ አኳያ ከዚህ በፊትም እንዳልኩትም እንደዚህ ርዕሶችን በተለይ ደግሞ አሁን በየሚዲያው ሁሉም ነገር በቀላሉ ሰዎች ሐራም ውስጥ የሚወርቁበት መንገድ የተስፋፋበት ሰዓት ኢላ መን ረሒመ ረቢ አላህ ያዘነለት ሲቀር እንጂ። በተለይ ደግሞ ይሄ አይንን ዝም ብሎ መልቀቁ አደጋ እያመጣ ያለው ይሄ ነው። ከዚያ አኳያ ሸሪዓ ከልክሏል፣ ግን የፈቀደበት ምክንያትና ቦታ አለ፣ ያኛው እናያለን ነው። ኢዘን አንድ ሰው ለማግባት የፈለጋትን ሴትን የሚያይበት መንገድ እንዴት ሲባል ሁለት መንገድ ነው ያለው አለ። አንደኛ አየንዙር ኢለይሃ ቢኢዝኒሃ ወኢዝኒ ወልይሃ ወቢዱኒ ኸልወቲን አለ። ይሄ አንደኛው መንገድ ማየት የሚፈቀድለት ማየት የፈለገ ሰው የሚያይበት መንገድ አንደኛው አየንዙር ኢለይሃ ቢኢዝኒሃ ወኢዝኒ ወልይሃ፣ እሷን ይጠይቃታል። እኔ ለትዳር ነው አንቺ የምፈልገው፣ ከዚያ እኮ ያንቺ ልይሽ ይላታል። ወቢኢዝኒ ወኢዝኒ ወልይሃ የእሷን ወልዮችን ደግሞ ያስፈቅዳል። አባቷን፣ ወንድሟን፣ አጠገቧ ወልይ ያሉ ሰዎችን ማለት ነው። ወቢዱኒ ኸልወቲን ተነጥሎ አብሮ ሳይቀመጡ። ለምሳሌ አሁን ይሄም አንዳንድ ሰዎች ጋር ጥፋት የሚከሰተው ምንድነው? ለትዳር የጠየቃት ሴት ቤተሰቦቿ ዘንድ ይሄዳል፣ ያያታል። ከዛ እሷና እሱም ብቻ አብሮ ይተውና እሺ አውሩ ብሎ ይወጣሉ። هذا خطأ፣ ይህ ስህተት ነው። የመጣው ለማየት ከሆነ ድረስ ቤተሰቦቿ አጠገብ አባቷ ወይ ወንድሟ አጠገብ ያያታል። خلاص ከዛ በኋላ አብሮ ተነጥሎ መቀመጥ አሁንም ማዛለ አጅነቢይ ነው። አሁንም ማዛለ አጅነቢይ ለሷ እስካላገባት ድረስ ማለት ነው። طيب ኢዘን የመጀመሪያው መንገድ ይሄ ነው። ቤተሰቦቿን አስፈቅዶ ቤተሰቦቿ አጠገብ እሷ ፈቃደኛ በሆነችበት ሁኔታ ላይ ያለ ኸልዋ ሄዶ ያያታል። ይሄ ነው በሐዲስ መጥቷል አለ። وهذا جاء عن المغيرة ابن شعبة رضي الله تعالى عنه حيث قال أتيت النبي صلى الله عليه وآله وسلم فذكرت له امرأة أخطبها فقال اذهب فانظر إليها فإنه أجدر أن يودم بينكما. قال فأتيت امرأة من الأنصار فكتبتها إلى أبويها وأخبرتهما بقول رسول الله صلى الله عليه وآله وسلم فكأنهما كره ذلك. ሙጊራ ብኑ ሹዕባ ረዲየላሁ ተዓላ ዐንሁ ወደ ረሱል ዓለይሂ ሰላቱ ወሰላም መጣው አለ። ወደ ረሱል ዓለይሂ ሰላቱ ወሰላም መጣው አለ። ስመጣ ፈዘከርቱ ለሃ امرأة أخطبها፣ እኔ ለትዳር የፈለግኳት የሆነች ልጅ አለችና እሷን ማግባት እፈልጋለሁ ብዬ ለሳቸው ነገርኩኝ አለ።
በዚህ እንግዲህ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ምን አሉት? اذهب فانظر إليها፣ ከዚያ አኳያ ማግባት ከፈለክ ሂድና በአይንክ ተመልከታት አሉ። አንተ በእርግጥ ማግባት ከፈለክ አይ ፈቃደኛ ከሆንክና ሐሳቡ ካለክ ሂድና በአይንህ ተመልከታት። ለምን ሕክማውን ሲጠቅሱ فإنه أجدر أن يدوم بينكما፣ ይሄ እነሆ ከኒካው በፊት በራስክ አይን ሄደ አይተ ከዛ በኋላ መወሰንክ ይሄ ምንድነው የቀረበ ነው አለ። ይሄ የቀረበ ነው። አይ የዱመ በይነኩማ በመካከላችሁ ትዳራችሁ ዘላቂነት እንዲኖረው የሚያገኝ ነው አለ። ወፊ ሪዋየቲን አሕራ አይ የዱመ በይነኩማ፣ አይ በጣም የቀረበ ነው። ኢዘን አሁን እሱ ሄዶ በራሱ አይን አይቶ ከወሰነ ነገ ሸይጣን መጥቶ አይወሰውሰውም። አታለሉክ፣ ዋሸችክ የሚለው ነገር አይመጣም። ለምን? በራሱ አይን አይቶ የወሰነው ነገር ነው። ነገር ግን ይሄን ነገር ካላደረገ ባለፈውም እንዳልነውም ሸይጣን የበለጠ ይረብሸዋል። እቺ ያልነበረም እኮ ያኔ ፎቶ ያየሃት እንደዚህ ያልነበረም እኮ የነገሩክ የዋሹክ ነበር የሚለው ነገር የበለጠ እንዲጠራጠር ያደርገዋል። ከዚያ እኮ ረሱል ሰለላሁ ዐለይሂ ወሰለም በአይንህ ሂድና ተመልከታት ብሎ አዘዙት። በዚህ ጊዜ فأتيت امرأة من الأنصار فخطبتها إلى أبويها፣ ምን አደረገ? ከአንሳር የሆነችዋን ሴት ዘንድ መጣውና ቤተሰቦቿን አናገርኩ፣ አባቶቿን እናትና አባቷን ማለት። فأخبرتهما بقول رسول الله صلى الله عليه وآله وسلم፣ ረሱል عليه الصلاة والسلام ለኔ ያሉኝን ነገር ነገርኳቸው። ቢማዕና እኔ የመጣሁት እናንተ አጠገብ የእናንተ ልጅ ፈልጌ ነው፣ ለትዳር እሷን ፈልጌ ነው። ነገር ግን ደግሞ ረሱል ሰለላሁ ዐለይሂ ወሰለም ሂድና በአይንህ እያት ስላሉኝ እሷን ማየት እፈልጋለሁ እና ፈቃደኛ ከሆናችሁ ልያት፣ ከዛ በኋላ ትዳር ውስጥ እገባለሁ ብሎ ከረሱል ዐለይሂ ሰላቱ ወሰለም የሰማውን ነገር ነገራት። ከረሱል ሰለላሁ ዐለይሂ ወሰለም የሰማውን ነገር ነገራቸው። በዚህ ጊዜ ፈከአነሁማ ከሪሃ ذلك፣ ይሄ ነገር የሰሙ የልጅቷ ቤተሰቦች ደስ አላላቸውም። ያን ነገር ጠሉት። አይ ለምን ያያል? ወይም ደግሞ አይ ይሄ ሰውዬ ይሄ ሰሃቢ ለልጃችን አይሆንም የሚመስል ነገር ነው። አይ ያን ነገር ጠሉት። አይ ፈቃደኛ አልሆኑም። ያኒ ከሪሃ አይ የንዙረ ኢለይሃ፣ ሄዶ እሷን ማየትን ጠሉ፣ አልፈለጉም። በዚህ ጊዜ ይሄን ነገር ለእናትና ለአባት ሲናገር ልጅቷ ብስ ነበረች፣ ትሰማለች። فسمعت ذلك المرأة وهي في خدرها፣ ይሄን ንግግር ሴትየዋ አይ ልጅቷ ትሰማለች። في خدرها አይ ጎጆ ውስጥ ነበረች። خدر የሚባለው ሴቶች ድሮ ቤት አለ፣ ከቤት ውስጥም ደግሞ ጎጆ ነገር ይሰራላቸው፣ ከዛው ሳይወጡ በክብር እዛው ሲቀመጡ ነበረ። እዛ ውስጥ ነበረችና ይሄን ነገር ሰማች። አንደኛ ረሱል ነው የላኩት፣ ረሱል ነው عليه الصلاة والسلام ሂድና ተመልከታት ያሉት። እሱም ደግሞ መጥቶ የተናገረው የረሱሉ ሰለላሁ ዐለይሂ ወአሊሂ ወሰለምን ትእዛዝን ያስተላለፈው። ከዚያ እኮ የረሱልን ትእዛዝ መቀበል ደግሞ ግዴታ ነው። እናትና አባት ከምን አኳያ ያን ነገር መጥላት የፈለጉት? በዚህ ጊዜ እሷ ይህን ነገር ስትሰማ ምን አለች? فقالت فسمعت ذلك المرأة وهي في خدرها فقالت إن كان رسول الله صلى الله عليه وآله وسلم أمرك أن تنظر فانظر وإلا فأنشدك كأنها أعظم ذلك። እነሆ እኔ በአላህ ይዘሃለሁ አለችው። ሱብሃንአላህ ራሷን አሳልፋ ላለማሳየት ነው እንጂ አሁን በሁሉም ነገር እንደዚህ ሁሉም ነገር ራሱን ከፍቶ የሚያሳዩበት ሰዓት አይደለም። ምን አለች? አላህን ስለምትፈራ እነሆ እኔ በአላህ እጠይቅሃለሁ። إن كان رسول الله صلى الله عليه وسلم أمرك أن تنظر፣ በእርግጥ ረሱል ሰለላሁ ዐለይሂ ወሰለም እንድታይ ካዘዙክ فانظر ተመልከተኝ፣ ችግር የለብኝም አለች። وإلا فأنشدك አለበዛ በአላህ ይዘሃለሁ አለች። كأنها أعظمت ذلك ያ ነገር በጣም ትልቅ ነገር አይታ ነው ያየችው። ነገሩ ቀላል አይደለም። ራሷን በቀላል ማሳየት አልፈለገች። الأمر عندها عظيم لكن هذا هو التسليم። ሼኹ ታዕሊቅ ሲያደርግ ምን አለ? ነገሩ እሷ ዘንድ በጣም ትልቅ ነው። አይ ለአጅነቢ ራሷን አሳልፋ ማሳየት በጣም ትልቅ ነገር ነው እሷ ዘንድ። ግን የረሱል ትእዛዝ ስለሆነ እሺ አለች ነው። قال ሙጊራ ምን አለ? قال فنظرت إليها فتزوجتها فذكر من موافقتها። ከዛ በኋላ አየኋት፣ ደስ አለችኝ፣ ፍቃደኛ ሆንኩኝ። ከዛ በኋላ ገቧት፣ በመልካም ነገር በጥሩ ነገር ከሷ ጋር ኖርኩኝ። ከሷ ጋር የተፈጠሩ ጥሩ ነገሮች ማውራት ጀመረ አለ። هذا الحديث أخرجه ابن ماجه في سننه في كتاب النكاح باب النذر للمرأة إذا أراد أن يتزوجها، وكذلك رواه النسائي مختصرا بدون قصة في كتاب النكاح باب إباحة النذر قبل التزويج. إذن ይህ ሐዲስ የሚያስይዘን አንደኛው መንገድ ይሄ ነው። ቀጥታ ሄዶ የልጅቷ ቤተሰብ ጋር አጠገቧ ቤተሰቦቿ አጠገብ ያያታል። ከዛ በኋላ ፈቃደኛ ከሆነ አይቷት ደስ ካለው ያገባታል። ደስ ካላለው እሱ ደግሞ በክብር አይ ብሎ ይተዋል ማለት ነው። ኢዘን አንደኛው መንገድ ይሄ ነው አለ። ሁለተኛው መንገድ الطريقة الثانية አይ የሚመለከትበት መንገድ ትዳር የፈለገ ሴት እንዴት ማየት የሚለው أن يترصد لها بحيث يراها بدون أن تعلم። ይሄ ደግሞ ሌላ መንገድ ነው የሚጠቀመው። ይሄ መንገድ ምንድነው? ለምሳሌ ربما እሷ ከሰማች አይቼ ደስ ካላለኝና ብተዋት እንዳትጎዳ የሚለውን ነገር አስቦ ከሆነ ይሄ መንገድም አለ። ይደበቅላትና ያያታል ተደብቆ። አይ يترصد لها አይ በድብቅ ተከታትሏት ያያታል። بحيث يراها بدون أن تعلم እሷ ሳታቅ ያያታል በድብቅ። فيترصد لها في الطريق مثلا መንገድ ላይ እሷ በምታልፍበት መንገድ ላይ በዚህ ጋር ልታልፍ ትችላለችና ልያት ይላል። أو في بيت بحيث يراها في ساحة بيت ለምሳሌ ቤት ውስጥ እሷ ቤት ስትሆን ከሩቅ የሚያይ ከሆነ أو نحو ذلك የመሳሰለ በዚህ መንገድ ማየቱ ይሄ ሁለተኛው ነገር ሁለተኛው መንገድ ነው። ይሄ ደግሞ በሐዲስ መጥቷል አለ ሐዲስ ጃቢር ላይ። وهذا ورد عن جابر رضي الله تعالى عنه فجابر የመጣ ሐዲስ አለ። فعن جابر بن عبد الله رضي الله تعالى عنهما وعن أبيه أنه قال: قال رسول الله صلى الله عليه وآله وسلم: إذا خطب أحدكم المرأة فإن استطاع أن ينظر إلى ما يدعوه إلى نكاحها فليفعل. قال: فخطبت جارية فكنت أتخبأ لها حتى رأيت منها ما دعاني إلى نكاحها وتزوجها فتزوجتها. رواه أبو داود وحسنه الشيخ الألباني. حديثه رواه أبو داود في سننه في كتاب النكاح باب في الرجل ينظر إلى المرأة وهو يريد تزويجها. وكذلك هذا حديث حسنه ابن حجر في فتح الباري، وكذلك الألباني في الصحيحة، وكذلك في سنن أبي داود في الصحيح سنن أبي داود الأم. حديث من دنو رسول عليه الصلاة والسلام እንደዚህ ያሉ إذا خطب أحدكم المرأة ከእናንተ ውስጥ አንድ ሰው ሴትን አይ ልጅቷን ለትዳር ከፈለገ ከጠየቀ فإن استطاع أن ينظر إلى ما يدعوه ከቻለ ማየት እሱን ለትዳር የሚያነሳሳ የሆነውን فليفعل ያን ነገር ያድርግ። አይ ለምሳሌ ከሴት ባለፈው አሳልፈናል በሰፊው ለትዳር ማየት ያለበት ለትዳር ከፈለገ ማየት ያለበት ምንድነው ብለናል? ፀጉሯን፣ ፊቷን፣ እጆቿን፣ መዳፏንና እግሯን በታችኛው በኩል። ኢደን አሁን ረሱል ሰለላሁ ዐለይሂ ወሰለም አንድ ሰው ለትዳር ከፈለገ ቢያንስ ለትዳር እሱ የሚቀሰቀሰውን የሆነውን ነገር ይመልከታል። ይሄ ነገር ረሱል ሲናገሩ ጃብር ይሄን ነገር ሰማ። ከዛ በኋላ ምን አለ? ፈኸጠብቱ ጃሪየት የሆነች ሴትን ጠየቅኩኝ ለትዳር አለ። ፈኩንቱ አተኸበኡ ለሃ ሐታ ረአይቱ ሚንሃ ማ ደዓኒ ኢላ ኒካሒሃ وتزوجها። ከዛ በኋላ የፈለኳትን ሴት ተደብቄ እመለከታት ነበር። እርሻ ስትሄድ ወይ እሷ በማታይበት ሁኔታ እኔ እሷ የማይበት በዛፍ ተደብቄ እመለከታት ነበር። ምን ነበር የተመለከት? ቢያንስ እኔ ለትዳር የሚቀሰቀሰኝ ነገርን እመለከታት ነበር አለ። ከዛስ ፈተዘወጅቷ፣ ከዛ በኋላ አገቧት። ኢዘን ይሄኛው ሁለተኛው አይነት የሆነ መንገድ፣ ለምሳሌ ድንገት ጓደኞቿ ጋር ጠርቶ ወይ ቤተሰቦቿ ጋር ጠርቶ እሷ ፀጉሯ የምትከፍትበት ሁኔታ፣ ፊቷ የሚታይበት ሁኔታ ላይ እሷ ሳታቅ በድብቅ ለሱ ማሳየት፣ ይሄም ሁለተኛው የሆነ መንገድ ነው። ይሄም ሁለተኛው የሆነ መንገድ ነው ማለት። ከዛሊከ ለምሳሌ እሷም የበለጠ ፈቃደኛ ለመሆን እሱ ማየት ከፈለገች ተደብቃ ብታየው ከዛ ውሳኔ ለማስተላለፍ ከፈለገች በዚህ መልኩ ማድረግ ይሄም ሁለተኛው የሆነ መንገድ። ለዛ ነው ሼኽ ምን አለ? فجابر رضي الله تعالى عنه كان يترصد لها ويتخبأ حتى رأى منها ما دعاه إلى نكاحها። ጃቢር رضي الله تعالى عنه ይህን ሐዲስ ከሰማ በኋላ ይሄ ነገር ያደርጋል። ኢዘን ይሄ ነገር በረሱል عليه الصلاة والسلام ዘመን ጊዜ ነበር ይሰራ የነበረው። ከዚያ አኳያ ይሄ ነገር ማድረግም የተፈቀደ እንደሆነ ነው። ጃቢር ተደብቆ ይመለከታት ነበረ፣ ይከታተላት ነበረ። ከዛ በኋላ ለትዳር እሱን የሚያነሳሳውን ያክል ካየ በኋላ እሷን አገባት ብሎ ተናገረ። ከዚያ አኳያ አሁን ይህን ስንል ደግሞ ወደፊትም ሼኹ ይነግረናል። ለምሳሌ ሰዎች በሚተኙበት ሰዓት ማለት አይደለም። ለምሳሌ የበለጠ ራቁታ በምትሆኑበት ሰዓት ነው የሚያየት ማለት አይደለም። እኛ ባለፈው ማሳለፍና ሼኹም ራጂህ ብሎ የጠቀሰው በትዳር የሚያነሳሳው ፊት፣ ጸጉር፣ መዳፍና እግር ነው ብለናል። ይሄ ይበቃል። ወከዛሊከ ደግሞ በውጪ በኩል ቅርጿን የሚያሳይ ያኒ ሰውነቷ ረጅም ናት፣ አጭር ናት፣ ወፍራም ናት፣ ቀጫጭን የሚለውን ነገር ሀይአውን ከሩቁ ካየ ይሄ በቂ ነው። ይሄ በቂ ነው ማለት ነው። ከዚያ እኮ ይሄን ነው እንጂ ለምሳሌ እሷ ለመተኛት ራሷን በምታዘጋጅበት ሰዓት ሄጄ ልይ የሚል ከሆነ ተደብቆ አይሆንም። ይሄ የሚሆን ነገር አይደለም ማለት ነው። طيب ምን አለ ሼኹ? ولذلك ذهب الجمهور إلى أنه لا يشترط إذن المخطوبة في النظر إليها بل يجوز النظر إليها بإذنها وبدون إذنها። ከዚያ ከዑለሞች መካከል ኺላፍ አለ። ለምሳሌ እሷን ሳያስፈቅዱ ማየት ይፈቀዳልን? ለትዳር ሳያስፈቅዱ እሷን ማየት ይፈቀዳልን የሚለው ዙሪያ ላይ ጅምሁር ዑለማ አይ ብዙሃኑ ዑለማዎች የተሄዱበት ብዙሃኑ ዑለማዎች የሄዱበት ምንድነው? ኢላ أنه لا يشترط إذن المخطوبة እሷን ማስፈቀድ መስፈርት አይደለም። እሱ ማግባት እስከፈለገ ድረስ ፈቃደኛ ለማግባት ራሱን ያዘጋጀ ከሆነ እሷ ፈቃደኝነቷ እሷ መጠየቅ መስፈርት አይደለም። አይ يجوز له النظر إليها بإذنها وبدون إذنها በእሷ ፈቃድም ወይም ያለ እሷ ፈቃድም ማየትም ይፈቀድለታል። ላኪን مع التحفظ ነገር ግን ከጥንቃቄ ጋር። አሁን በድብቅ ወይም ደግሞ እሷ ሳታውቅ እናያለን ስንል በጥንቃቄ ነው። ለዛ ምን አለ? يعني لا ينبغي أن يأتي في الليل مثلا أو في الأوقات التي تتوسع فيها في وضع اللباس ويترصد። ለምሳሌ አሁን በድብቅ ማየት ይቻላል ሲባል ሴቶች በብዛት ልብሳቸው የሚያወልቁበት ሰዓት ወይም ደግሞ የሚገላለጹበት ሰዓት ላይ መተህ ተመልከት ማለት ነው። ለምሳሌ ከዙር በኋላ የሚተኙበት ሰዓት ወይ ማታ ላይ ወይም በብዛት ለምሳሌ ልብሳቸውን normal አባታቸው ጋር ወንድማቸው ጋር የሚለብሱትን አይነት ልብስን ሳይሆን ሌላ ልብስ የሚለብሱበት ሰዓት መጥቼ የሚል ከሆነ ይሄ ተቀባይነት የለው። እኛ ያልነው ለምሳሌ እሷ ሳታቅ ፊቷ፣ ፀጉሯ፣ እጇ፣ እግሯ ክፍት የሚሆንበት ሰዓት ብቻ ነው ያለው። ከዛ ሼኽ ምን አለ? ነገር ግን በማታ መቼ የሚል ከሆነ ወይም ደግሞ አንዳንድ ጊዜ እሷ ልብስን ሰፋ አድርጋ ልብሷን ከራሷ በምታስቀምጥበት ሰዓት አይደለም፣ በዚህ ተደብቅ ላይ የሚሆን ይሄ ተቀባይነት የለው። طيب ከዛ ምን وذهب المالكية إلى أنه لا بد من إذنها። ማሊኪያ أي مذهب المالكي ላይ ያሉት እነሱም ይላሉ ጅምሁሮች ችግር የለም ይላሉ። ጅምሁር ከተባለ በብዛት ዑለሞች አሉበት ከአራት መዛሂብ ሶስቱ ማለት ነው፣ الشافعية والحنفية والحنابلة። አማ ደግሞ አልማሊክያ ላቡድ እሷን ኢዝን ማስፈቀድ ያስፈልጋል አለ። ነገር ግን ሼኹ ምን አለ? ላኪን الراجح አለ። ሼኹ ምን አለ? لكن الراجح وهو قول جمهور لثبوت ذلك عن الصحابة رضي الله تعالى عنهم። ይሄ ግን ጠንከር ያሉ ዑለሞች ንግግር ያ ነገር እንደሚፈቀድ ነው። አይ እሷን ማስፈቀድ መስፈርት አይደለም። ለምን ይሄ ከሰሃቦች የመጣን ቀደም የጃቢር ኢብኑ አብዱላህ ረዲየላሁ ዐንሁ ሐዲስን አሳልፈናል። وكان بعض مشايخنا يقول الطريقة الثانية أفضل من الأولى። አሁን እዚህ ጋር ከዚያ አኳያ በዚህ መልኩ በድብቅ ማየቱ በሸርዓን የተፈቀደ ነው። ጠንከር ያሉ ዑለማዎች ንግግር የሚያስይዘው ይሄ ነው። ሰሃቦችም ያን ነገር ስለሰሩ ነው። ሰሃቦች ያን ነገር ስለሰሩ ነው ማለት ነው። ግን አሁን እዚህ ጋር የሚነሳው ነገር የትኛው መንገድ ነው በላጭ? በድብቅ እሷን ማየት ወይ ደግሞ አስፈቅዶ ቤተሰቦች አስፈቅዶ እሷ ፈቃደኛ ከሆነች በኋላ ማየቱ ነው። ይሄን በተመለከተ ከሼኽ ከፊል ሼኾች ሲጠቅስ ምን አለ ሼኹ? وكان بعض مشايخنا يقول الطريقة الثانية أفضل من الأولى حتى لا تنكسر نفس المرأة إذا لم يرغب فيها وحتى لا يعلم الناس ذلك። ምን ይላሉ? ከፊል መሻይኾቻችን ምን ይላሉ? በላጩ ሁለተኛው መንገድ መጠቀም ነው አሉ። ይሄ ሁለተኛው መንገድ ምንድነው? እሷ ሳታቅ ሄዶ እሷን ማየት የሚለው ነው። እሷ ሳታቅ ሄዶ እሷን ማየት የሚለው ማለት ነው። ለምን ሲባል حتى لا تنكسر نفس المرأة የሴት ልቧ ነፍሷ እንዳይሰበር ነው። አይቷት ፍቃደኛ አይ በቃ አልሆነችም ቢል ከሆነ ልታዝን ትችላለች። إذا لم يرغب فيها እሷን ካልፈለጋት وحتى لا يعلم الناس ذلك ለምሳሌ ሰዎች ደግሞ እንዳያውቁ ለምሳሌ አከሌ ጠየቃትና ተዋት እኮ አልፈለጋትም የሚል ነገር ሰዎች ያን ነገር እንዳያወሩ ከዚያ እኮ በደበቅ የሚያየው ነው በላጭ ይላሉ ከፊል ዑለሞች። ለምሳሌ يعني إذا رآها وهي لا تعلم إذا لم تعجبه فتركها لا تنكسر نفسها። በድብቅ ቢያየትና ከዛ አይቷት ባትመቸው ቢተዋት ምንም እሷ ልቧ እዛ ጋር የሚሰበረው ነገር የለም። فتركها لا تنكسر نفسها لكن لو رآها ونظر إليها بعلمها ثم تركها تتأثر نفسيا ልቧ ሊሰበር ይችላል። ወኪላ ጠሪቀተይን መሽሩዕ ወሰሒህ ነገር ግን ሁለቱም መንገድ መጠቀም የተፈቀደና ትክክለኛ የሆነ መንገድ ነው። ምሳሌ አስፈቅዶ ማየትም በድብቅም ማየትም የተፈቀደ ነገር ግን አሁን እሱ ሼኹ ምር የሚለው ከፊል ዑለማዎች የሚጠቅሱ የሚያስበልጡ ከሁለት መንገድ የትኛው ነው በላጭ የሚለውን ነገር መጥቀስ ሲፈልግ ነው ሼኹ ይህን ነገር ያመጣው ማለት ነው። ከዛ ምን አለ? وعلى كل حال إذا اختار الخاطب الطريقة الأولى فلا ينبغي أن يعلن ذلك። አሁን ስህተት የሚመጣው የተፈጠረው አሁን ስህተት የሚፈጠረው አንዳንዴ ይሄ ነው። ለምሳሌ እሱ አይ እኔ በአንደኛው መንገድ ነው የሚሄደው አለ። አይ እሷን ቤተሰቦቿን ጠይቄ ለትዳር እፈልጋታለሁ፣ ግን ወደ ትዳር ከመግባቴ በፊት እሷን ማየት እፈልጋለሁ ቢል እዚህ ጋር ግን ጥንቃቄ ማድረግ ያለበት ነገር አለ። ጥንቃቄ ማድረግ ያለበት መንገድ አለ። ያ ምንድነው? ሼኹ ሊጠቅስልን إذا اختار الخاطب አይ ባልየው ያን የመጀመሪያው መንገድ ከመረጠ ከሱ አይጠበቅም፣ አይፈቀድለትም። አዩዕዘር ያን ነገር ማስታወቅ የለበትም። ቢማዕና ለምሳሌ አንዳንድ ሰዎች አረቦች ዘንድ እንደሚደረገው ዛሬ እኮ የውሙል መኽጡባ ነው ይላሉ። ዛሬ እኮ እንትና ልጄን ሊያየት እኮ ይመጣል፣ ነዘሩ ሸርዒ ይመጣል እኮ ብሎ ቤተሰቦች ራሱ ይነጋገራሉ። ከዛ በኋላ ሰዎች ይህን ነገር ያውቃሉ። ችግሩ ምንድነው? ከዛ በኋላ ይመጣው ድንገት ይሄ ልጅ አይቶ ቢተዋት የሰማው ሁሉ ነገር ምንድነው የሚለው? ተዋት እኮ የበለጠ ቅድም የፈራነው ነገር ይፈጠራል። አይ ቢማዕና የልጅቷ ልብ ሊሰበር ይችላል። ይሄ ደግሞ ትክክል አይደለም። ይሄ ደግሞ ትክክል አይደለም ማለት ነው። እዛ ሼኽ ምን አለ? بل يكون بين الرجل والمرأة ووليها وأهلها። ሄዶ ማየት ከተባለ ይሄ ጉዳይ መሆን ያለበት በባልየው በምስትየው የሷ ወልይ ወይ አባት ወይ ወንድሟና የሱ ቤተሰብ ብቻ፣ ይሄ ነገር የሚያውቁት እነሱ ብቻ መሆን አለበት። لأنه لا يدرى المآل فقد يراها وتعجبه وقد يراها لا تعجبه። ለምን የጉዳዩን መጨረሻውን ስለማናውቀው ነው። አይቷት ደስ ልትለው ትችላለች፣ ያገባታል። ወይም ደግሞ አይቷት ደስ ላትለው ትችላለች፣ ይተዋታል ማለት ነው። ይሄ ነገር ደግሞ ሰው ከሰማስ ወሬው ደግሞ ሰዎች መካከል ከተበተነስ የበለጠ ነገ ተመልሳ የምትጎዳው እሷ ስለሆነች ነው። ለዛ ይሄ ጥንቃቄ የሚፈልግ ነገር ነው ሼኹ የሚጠቅሰው። ለዛ ምን አለ ሼኹ? لأنه لا يدرى المآل فقد يراها وتعجبه وقد يراها ولا تعجبه. وبعض الناس يقول الليلة عندنا شوفة ويعلنون هذا، بل ويعلنون في وسائل التواصل الليلة سيأتي الرجل ينظر إلى ابنتنا. سبحان الله ይህም ደግሞ ትልቅ የሆነ በላ ነው። በነገሩ አንዳንዴ ይሄን ነገር በሚዲያ ላይ ይለቁታል። ከፊል ሰዎች እንደሚያደርጉትም ሌሊት እኮ ዛሬ ማታ እኮ እኛ ጋር ልጃችን ትታያለች፣ ባል መጥቶላት ለያት እኮ ይመጣል። ይሄን ነገር ደግሞ በሚዲያ ላይ ይለቁታል። ፌስቡክ ላይ፣ ቲክቶክ ላይ፣ ምን ላይ ወይም ደግሞ አሁን እየተፈጠረ ያለው በላ ብዙዎቹን ማንጠነቀቅበት ዋትስአፕ ሐል ላይ ያስቀምጣል ሰስ የሚባለው ወይ ደግሞ ቴሌግራም ላይ share ያደርጉታል። ይሄ ሁሉ ሰው እንዲያየው ማለት ነው። ያ ዛሬ ደስተኛ መሆኗን ቤት ቁጭ ብለን ማየት እንችላለን። ዛሬ ቅር እንዳላት ሀዘን ላይ እንዳለች ማወቅ ይቻላል። ወንድየው ዛሬ ምን ለአህዋል ላይ ያለው የሚለው ነገር ማወቅ እንችላለን። በምን? በቴሌግራም በዋትስአፕ በሚለቀቀው ሐል ላይ። አሁን የመጣው ቴሌግራም ላይ መጣዋል የምታውቁት። ኢዘን ይሄም አስለን ብዙ አደጋ እያመጣ ነው። አሁን ይሄን ነገር ደግሞ እነሱ በሚዲያ ይለቁታል። ሼኹ ታች ላይ ምን አለ? واليوم مع هذه الفضيحة تويتر أصبح الناس يعلنون حتى أكلهم اليوم أكلنا أرزا وأمس أكلنا إداما وهكذا። አሁንማ ስንት መከራ ነው ያለው አለ። አሁን ይሄ ሚዲያ ከመጣ በኋላ ቲክቶክ ላይ ምናምን ላይ ሰዎች ዛሬ ጉዳቸውን ሁሉ ነው የሚለቁት፣ ዐይባቸውን ሁሉ ሚዲያ ላይ ይለቁታል። ዛሬ እኮ ምግብ በላን፣ ዛሬ ዶሮ ወጥ ነው የበላነው፣ ዛሬ ሩዝ ነው የበላነው፣ ዛሬ እንትን ነው የበላነው፣ ይሄን ነገር ሁሉ ይለቁታል በሚዲያ ላይ። والله المستعان። ይሄ ደግሞ ትልቅ የሆነ ምንድነው አደጋ ነው። ለዛ ነው ሼኹ ምን አለ? ولا تعجيب في هذه الأيام التي نرى فيها العجب። በነገሩ አሁን ያለንበት ወቅት እነዚህ መገረም የለብንም፣ የሚገርሙ ብዙ ነገሮች ባሉበት ወቅት አለ። ከዛ ሼኹ ሲመክር ምን አለ? ولا ينبغي له أن يعلن ذلك بعد وقوعه إذا أعرض عنها ولا ينبغي أن يذكر معابه فيها فإذا رآها ولم تعجبه انتهى الأمر። አሁን ይሄም ጥንቃቄ ማድረግ ያለብን ነው። በተለይ ወንዱ አይቶ ይተዋት። ወላ ينبغي አይጠበቅም ከሱ أن يذكر መጥቀስ የለበትም معابه فيها እሷ ላይ እንደ ነውር ያየውን ነገር ለምሳሌ የተወበት ምክንያት ሊኖረው ይችላል። እሱ እሷን የተወበት ምክንያት ሊኖረው ይችላል። አኪድ ምክንያት ኖሮ ሊተው ይችላል። ግን ይሄን ምክንያትን ዐይብን መናገር የለበትም ሌላ ሰው አይቷት ደስ ካላለውና ከተዋት ማለት ነው። ولا ينبغي أن يذكر معابه فيها فإذا رآها ولم تعجبه አይቷት ደስ ካላለችው አየ ደስ ካላለችው خلاص አለቀ ጉዳዩ። ولا يعلن ያን ነገር ደግሞ በሚዲያ ላይ ወጥቶ ደግሞ ለሰው ሄዶ መናገር የለበትም። يقول والله ما أنا ذهبت إلى بنت فلان ورأيتها وما عجبتني ምሳሌ ከኔ ልጅ ጋር ሄጄ አየኋት ደስ አላለችኝም። لأن هذا يدخل الضرر عليه ለምን ይሄ በሷ ላይ ጉዳት ነው የሚያስገባው። وأشد من هذا أن يصفها ከዚህ ደግሞ የበለጠ ትልቁ አደጋ ደግሞ ማን እንደሆነች እንዴት እንደሆነች መግለጹ ነው። ውፍረቷ እኮ እንደዚህ ነበረ፣ ቁመቷ እንዲህ ነበረ፣ ጸጉሯ እንዲህ ነበር፣ ይሄን መግለጽ ይሄ ከዚህ ሁሉ በላይ ነው። ይሄ ደግሞ አይፈቀድም። ይሄ ደግሞ የሚፈቀድ አይደለም፣ አደጋ ነው። يقول والله أنا رأيت بنت فلان ووجدتها قصيرة أو في عينها كذا، لا ينبغي هذا بل لا يشرع ولا يجوز። እንደዚህ ነገርን በዚህ መልኩ መግለጹ ይሄ አይፈቀድም፣ በሱ ላይ የተከለከለ ነገር ነው፣ በሱ ላይ የተከለከለ ነገር ነው ብሎ ሼኹ ይጠቅሳል። ከሱ ጋር የሚያያዙ አህካሞች አሁንም አላለቁም። ወይ ኢንሻአላህ አላህ ካለ በሚቀጥሉ ደርስ ላይ እናየዋለን። የዛሬ የፊቅህ አኒካህ የክፍል 30 ይመስላል። ሰምቶ ከሚጠቀሙበት ሰዎች አላህ ያድርገን። ዕልምን በዕልም ላይ አላህ ይጨምርልን። ተቅዋ በተቅዋ ላይ አላህ ይጨምርልን። ኻቲማችንም አላህ ያሳምረን። ሀገራችንም አላህ Subhanahu Wa Ta'ala ሰላም ያደርግልን። ትዳር ውስጥ ያለን ወንድሞች እህቶች ጥሩ ትዳር አላህ ያደርግልን። ልጆችን ያገኘን ልጆችን አላህ በመልካም ላይ አላህ ያሳድግልን። ትዳር ደግሞ ያልገቡ ገና ወደፊት ለመግባት አላማ ያላቸው ደግሞ ትዳራቸውን አላህ Subhanahu Wa Ta'ala መልካም ትዳር አላህ እንዲያደርግላቸው አላህ እንለምናለን። የዛሬውን ትምህርት እዚህ ላይ እናቆማለን። هذا بالله التوفيق والله تعالى أعلم وصلى الله وسلم على نبينا محمد وعلى آله وصحبه أجمعين والسلام عليكم ورحمة الله وبركاته.